ሰላም እንደምናላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ፕሬዚደንት ቭላዲሚር ፑቲንን ጨምሮ የደቡብ አፍሪካ፣ የሩዋንዳ፣ የጅቡቲና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴረስ በመሬት ናዳ ሕይወታቸውን ላጡ ኢትዮጵያውያን የሐዘን መግለጫዎችን ልከዋል። ኢትዮጵያውያን ስደተኞች አሳፍራ በጉዞ ላይ በነበረች ጀልባ ላይ በደረሰው አደጋ 12 ሰዎች ሕይወታቸው አለፈ። ኢትዮጵያ በ39 ስፖርተኞች የምትሳተፍበት የፓሪስ ኦሎምፒክ ዛሬ ተጀመረ። የሲኤንኤን ቴሌቪዥን አንከር የሆነችው ኢትዮጵያዊቷ ራሄል ሰለሞን ተሞሸረች። ዜና በዝርዝር። ፕሬዚዳንት ቭላዲሚር ፑቲን ጨምሮ የደቡብ አፍሪካ፣ የሩዋንዳ፣ የጅቡቲና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴረስ በመሬት ናዳ ሕይወታቸውን ላጡ ኢትዮጵያውያን የሐዘን መግለጫ ልከዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በደቡብ ኢትዮጵያ ክልል ጎፋ ዞን ጊዜ ጎፋ ወረዳ በደረሰው የመሬት ናዳ አደጋ ሕይወታቸውን ላጡ ኢትዮጵያውያን መጽናናትን እንዲሁም በአደጋው ጉዳት የደረሰባቸውን ሰዎች በፍጥነት እንዲያገግሙ መልካም ምኞታቸውን አስተላልፈዋል። በተያያዘም ዜና የደቡብ አፍሪካ ፕሬዚደንት ሲሪል ራማፎሳ በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው የመሬት ናዳ አደጋ ሕይወታቸውን ላጡ ኢትዮጵያውያን ሐዘናቸውን ገልጸዋል። ፕሬዚዳንት ራማፎሳ በደቡብ አፍሪካ ሕዝብ ስም ለኢትዮጵያ ሕዝብና መንግስት መጽናናትን ተመኝተዋል። እንዲሁም የሩዋንዳው ፕሬዚደንት ፖል ካጋሜ በትናንትናው ዕለት በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ለመላው የኢትዮጵያ ሕዝብ የተሰማቸውን ጥልቅ ሐዘን ገልጸዋል። ሩዋንዳ በዚህ አስቸጋሪ ወቅት ከኢትዮጵያ ሕዝብና መንግስት ጎን እንደምትሆንም ፕሬዚደንት ፖል ካጋሜ አረጋግጠዋል። የጅቡቲው ፕሬዚደንት እስማኤል ኦማር ጊሌ አደጋው በደረሰ ማግስት ባስተላለፉት መልእክት ለመላው ኢትዮጵያውያን መጽናናትን ተመኝተዋል። በሌላ በኩል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴረስ በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ጥልቅ ሐዘን ገልጸዋል። አንቶኒዮ ጉቴረስ በማህበራዊ ትስስር ገጻቸው ባስተላለፉት የሐዘን መልእክት በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች ጥልቅ ሐዘን እንደተሰማቸው ገልጸዋል። በጎፋ ዞን በደረሰው ድንገተኛ የመሬት መንሸራተት አደጋ የሟቾች ቁጥር እስከ 500 ሊደርስ እንደሚችል ኦቻ መግለጹን መዘገባችን ይታወሳል። ኢትዮጵያውያን ስደተኞችን አሳፍራ በጉዞ ላይ በነበረች ጀልባ ላይ በደረሰ አደጋ የ12 ሰዎች ሕይወት አለፈ። በትናንትናው ዕለት በየመን ባህር ዳርቻ 20 ኢትዮጵያውያን አሳፍራ የነበረች መርከብ በደረሰባት አደጋ የ12 ስደተኞች ሕይወት ማለፉን አይኦኤም ዘግቧል። ከአደጋው የተረፉት ስደተኞች በመርከቧ የነበሩ ስደተኞች በአብዛኛው ከትግራይ ክልል መነሻቸውን ያደረጉ እንደነበሩ ገልጸዋል። ማክሰኞ ዕለት ከጅቡቲ መነሻዋን ያደረገችው ይህች መርከብ ጠንካራ ንፋስ መከሰቱን ተከትሎ በተፈጠረው ሞተር ብልሽት ምክንያት አደጋው ሊደርስ ችሏል። የመናዊው የጀልባዋ ካፕቴንና ረዳቱን ጨምሮ ከነበሩት 22 ተሳፋሪዎች ስድስቱ በሕይወት ተርፈዋል። የሁለት ወንድና የአንድ ሴት አስክሬን በአካባቢ ባለሥልጣናት ተወስዶ የተቀበረ ሲሆን የቀሩት ሰዎች እስካሁን የደረሱበት አልታወቀም። እንደ አይኦኤም መረጃ በ2023 ከ97,200 በላይ ስደተኞች ወደ የመን ጉዟቸውን አድርገዋል። ሆኖም ተደረገ በተባለ ቁጥጥር ይህ ቁጥር ከ2004 ለመጀመሪያ ግማሽ ዓመት በአጠቃላይ ወደ የመን የሚገቡት ስደተኞች 10,395 ሲሆኑ በ2023 ተመሳሳይ ወቅት ጋር ከነበረው በ7,000 ሲነጻጸር ዝቅተኛ ቢሆንም አደጋው ግን አሁንም ከፍተኛ ነው ብለዋል። በኢትዮጵያ በ39 ስፖርተኞች የምትሳተፍበት የፓሪስ ኦሎምፒክ ዛሬ ተጀመረ። በፓሪስ በሚካሄደው 33ኛው የኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት ዛሬ ሐምሌ 19 ከምሽቱ 2 ሰዓት ከ30 በይፋ ተጀምሯል። ከ100 ዓመታት በኋላ ለሶስተኛ ጊዜ ታላቁን የስፖርት መድረክ የምታስተናግደው እድል ያገኘችው ፓሪስ የዘንድሮ ኦሎምፒክ መክፈቻ በውድድሩ ታሪክ ለመጀመሪያ ጊዜ ከስታዲየም ውጭ በወንዝ ዳርቻ ታደርጋለች። ይህ የመክፈቻ መርሃ ግብር በፓሪስ ሰሜናዊ ክፍል ዘወትር የመዝናኛ ጀልባዎች በሚንሸራሸሩበት ሴን ወንዝ ላይ የሚከናወን ሲሆን ተሳታፊ ሀገራትም ባንዲራቸውን ይዘው የሚታዩበት በተዘጋጁላቸው 94 ጀልባዎች ላይ ሆነው 3.7 ኪሎ ሜትር ጉዞ ያደርጋሉ። በመክፈቻው ላይ የ206 የኦሎምፒክ ልዑካን ቡድን በመወከል ከ6000 እስከ 7000 አትሌቶች በ94 ጀልባዎች በሴን ወንዝ ላይ ከ6 ኪሎ ሜትር በማቋረጥ ወደ አይፍል ታወር እያቀኑ ነው። 3000 አርቲስቶች በወንዙ ዳርቻዎች፣ በህንፃዎችና በድልድዮች ላይ ሙዚቃዊ ትዕይንትን እያቀረቡ ይገኛሉ። የኦሎምፒክ መክፈቻው ከ120 ሀገራት ተወካዮችን ጨምሮ ግማሽ ሚሊዮን ሰዎች በአካል ታድመዋታል። ኢትዮጵያ በዋናነት በተለያዩ ርቀቶች በሚደረጉ የአትሌቲክስ የስፖርት ውድድሮች በ39 ስፖርተኞች የምትካፈል ሲሆን አትሌቶቹ ከሚያዝያ 2016 ዓ.ም አንስቶ ከፍተኛ ዝግጅት ሲያደርጉ ቆይተዋል።
ፈረንሳይ የኦሎምፒክ ተሳታፊ ሀገራትን ቀይ ምንጣፍ በመዘርጋት የተቀበለቻቸው ሲሆን ለታላቁ ድግስ 9 ቢሊዮን ዶላር ወጪ ያደረገች ሲሆን በአጠቃላይ እስከ 12.2 ቢሊዮን ዶላር ገቢ ታገኛለች ተብሎ ይጠበቃል። የማሊና የፈረንሳይ ጥምር ዜግነት ያላት የ29 ዓመቷ ድምፃዊና የዜማ ደራሲ አያ ናካሙራ በመክፈቻው ስነ ስርዓት ላይ ስራዋን ታቀርባለች። አሜሪካዊቷ ሌዲ ጋጋ እና ካናዳዊቷ ኮከብ ሴሊን ዲዮን የሙዚቃ ስራቸውን ያቀርባሉ ተብሎ ይጠበቃል። የሲኤንኤን ቴሌቪዥን anchor የሆነችው ኢትዮጵያዊቷ ራሄል ሰለሞን ተሞሸረች። የሲኤንኤን ቴሌቪዥን ጣቢያ የዜና አቅራቢ ወይንም anchor የሆነችው ራሄል ሰለሞን የተሞሸረችው በአለፈው እሁድ ነበር። ከዚህ ስራዋን በተጨማሪ የሕግ ባለሙያም የሆነችው ራሄል ከትዳር አጋሯ ማርሴል ፕራት ጋር ነው ያከናወነችው። የሰርግ ስነ ስርዓቱ 2 ቀናትን የፈጀ ነበር። የሚሆነው የእሷን እና የባለቤቷን ባህል ለመጠበቅ እንደሆነ ተገልጿል። የመጀመሪያው ዝግጅት በአሜሪካን ባህል መሰረት የተከናወነ ሰርግ በፊላዴልፊያ አርት ሙዚየም ውስጥ የተከናወነ ሲሆን 200 እንግዶች ተገኝተውበት ነበር። በቀጣይነት መልስ ተጠርቶ በፔንስልቬንያ 500 ሰዎች በተገኙበት የኢትዮጵያዊ ባህልን የጠበቀው ስነ ስርዓት ተከናውኗል። ራሄል ለፒፕል መጽሔት ስትናገር ሰርጌ ልክ ፊልም ይመስል ነበር፣ ሁሉም ነገር ውብ ሆኖ ተጠናቋል በማለት ገልጻለች። ሁለቱ ጥንዶች የተገናኙት በ May ወር 2023 በአንድ የ networking ዝግጅት ላይ የነበረ ሲሆን የመጀመሪያ የጋብቻ ጥያቄውን ያቀረበችው እሷ እንደነበረች ተናግራለች። ይህ የሰርግ ስነ ስርዓት ባሳለፍነው ሳምንት የተከናወነ ሲሆን ጥንዶቹ አሁን የጫጉላ ሽርሽር ላይ ናቸው። የመጀመሪያው ጫጉላቸውም በታንዛኒያ በመሆኑ በዚያው 2 ሳምንታትን እንደሚያሳልፉ ተናግረዋል። ቀጥለው ሌላ ቦታ ጫጉላቸውን እንደሚያሳልፉ መናገራቸው ፒፕል መጽሔት ዛሬ ዘግበዋል። የነበረን ዘገባ ይኸው ነበር። በደህና ዋሉ።